ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። የፊታችን ፋሲካ አንድ ቤተሰብ የቀደመውን ዓለም የሚቀድምበት ፈጣን ቆንጆ መኪና ሊወስድ ነው። የፊታችን ፋሲካ የትኛው ቤተሰብ ነው? እነሱ ወይስ እናንተ ወይስ ሁላችሁም ትመጣላችሁ። የፊታችን ፋሲካ አንድ ቤተሰብ የቀደመውን ዓለም የሚቀድምበት ፈጣን ዘመናዊ መኪና ፈልሰስ የምትሉበት መኪና ትወስዳላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ ነኝ። እሺ፣ እንኳን ደህና መጣችሁ የሽመልስ ቤተሰቦች።
እንኳን ደህና ቆያችሁ።
እሺ ሽመልስ እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነበር የምትሰራው ሽመልስ?
ሞባይል ጥገና።
ሞባይል ጥገና ነው። ድርጅት ውስጥ ከቻይናዎች ጋር ነው የምትሰራው?
ቻይኖች ጋር ፕራውድ።
ቻይናዎች ጠንካሮች ናቸው።
ጠንካሮች ናቸው።
አሁን እኛን ለምደውናል አይደል?
በጣም በጣም።
አይደል?
አዎ በጣም።
ትወዳቸዋለህ?
አከብራቸዋለሁ።
አዎ። አንተማ እነሱ ጋር የምትሰራው። አይ ጥሩ ነው። 25 ሰከንድ አለ። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ?
ልብሳቸውን።
ሰዎች አስቀያሚ ተግባር ላይ ቢያዩ ምን ብለው ሊሰይሙ ይችላሉ?
ቆሻሻ።
አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል?
ህልም።
አንድ ሚስት ከባሏ ምን ልትደብቅ ትችላለች?
ስጦታ።
ስጦታ። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ? ልብሳቸውን። ሰዎች አስቀያሚ ተግባር ላይ ቢያዩ ምን ብለው ሊሰይሙ ይችላሉ? ቆሻሻ። አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል? ህልም። አንድ ሚስት ከባሏ ምን ልትደብቅ ትችላለች? ስጦታ። አይዳ እንዴት ነሽ? ሁሉ ጤና? አንድ መስሪያ ቤት ውስጥ ጸሐፊ ነሽ። ልጆች ደህና ናቸው?
በጣም ደህና ናቸው።
25 ሰከንድ አለሽ። ሰዎች ከቁሳቁስ ውጭ ምናቸው ሊሸጡ ይችላሉ?
ቤታቸውን።
ሰዎች አስቀያሚ ተግባር ላይ ቢያዩሽ ምን ብለው ሊሰይሙሽ ይችላሉ?
ባለጌ።
አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል?
የሰራው ስህተት።
አንድ ሚስት ከባሏ ምን ልትደብቅ ትችላለች?
ሚስጥሯን።
ሚስጥሯን። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ? ቤታቸውን። ሰዎች አስቀያሚ ተግባር ላይ ቢያዩሽ ምን ብለው ሊሰይሙ ይችላሉ? ባለጌ። ባለጌ። አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል? ያጠፋው ጥፋት። አንድ ሚስት ከባሏ ምን ልትደብቅ ትችላለች? ሚስጥሯን።
ስህተት ከሰራች ማለት ከሱ ውጭ ሌላ ቦታ ሄዳ ስህተት ከሰራች ልትደብቅ ትችላለች። ያልፈቀደላት ቦታ ከሄደች።
መልሱን አሁን ሌላ ቦታ ሄዳ ከሌላ ሰው ጋር
በቃ ስህተት ከሰራች።
ስህተቷን። ልክ ነሽ እኮ። ሚስጥር ብዙ ነገር ይገልጻል። ሀና እንዴት ነሽ?
ሰላም ነኝ።
ደህና ነሽ?
ደህና ነኝ።
ጎሽ ጎሽ። 25 ሰከንድ አለሽ ሀና። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ?
ህሊናቸው።
ህሊናቸውን። ሰዎች አስቀያሚ ተግባር ላይ ቢያዩሽ ምን ብለው ሊሰይሙሽ ይችላሉ?
ነውረኛ።
ነውረኛ። አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል?
ንብረቱ ሲጠፋ።
ንብረቱ ሲጠፋ። አንድ ሚስት ከባሏ ምን ልትደብቅ ትችላለች?
እሱ ደስ የማይሰኘው።
ደስ የማያሰኘውን። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ? ህሊናቸውን። ኦ ህሊናቸውን። ሰዎች አስቀያሚ ተግባር ላይ ቢያዩሽ ምን ብለው ሊሰይሙሽ ይችላሉ? ነውረኛ። አዎ ነውረኛ። አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል? ንብረቱን ሲያጣ። አዎ ዝርፊያ። አንድ ሚስት ከባሏ ምን ልትደብቅ ትችላለች? እሱም የማይፈልገውን ነገር። የማይፈልገውን ነገር ምንድን ነው? ለምሳሌ
ከሌላ ሰው ጋር ግንኙነት ቢኖራት ወይንም ውሽምነት የሚባለው ነገር ውስጥ ብትገባ።
አንድ ሚስት ከባሏ ምን ልትደብቅ ትችላለች? ውሽማዋን። ሰዋቂ ነው ለካ። እሺ አሊ እንዴት ነህ?
ወይ አለሁልህ።
ሁሉ ጤና ነው?
እግዚአብሔር ይመስገን።
ጎሽ ጎሽ። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ?
መኪናቸውን።
ሰዎች አስቀያሚ ተግባር ላይ ቢያዩ ምን ብለው ሊሰይሙ ይችላሉ?
ሱሰኛ።
ሱሰኛ። አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል?
የሰራው ስራ።
አንድ ሚስት መጥፎ ስራ።
ስራ። አዎ።
አንድ ሚስት ከባሏ ምን ልትደብቅ ትችላለች?
ገንዘብ።
ገንዘቧን። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ? መኪናቸውን። ሰዎች አስቀያሚ ተግባር ላይ ቢያዩ ምን ብለው ሊሰይሙ ይችላሉ?
ሱሰኛ።
ሱሰኛ። አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል? መጥፎ ስራው። አንድ ሚስት ከባሏ ምን ልትደብቅ ትችላለች? ገንዘቧን። ብር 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 ብር። አሁን 50ዎቹ ሰዎች አሉት እናያለን። ሰዎች ከቁሳቁስ ውጭ ምናቸውን ሊሸጡ ይችላሉ? አንደኛው አልተመለሰም። አንድ ኩላሊታቸውን። ክፉ ዘመን። ሁለተኛ ህሊናቸውን፣ ሶስተኛ ጸጉራቸውን። ጸጉር የሚሸጥ ሰው እኮ ሲተኛ ተጠንቅቆ ነው፣ እየነቃ check ያደርጋል እንዳይሰርቁት ይሸጣላ። አራተኛው ሀሳባቸውን። ሰዎች አስቀያሚ ተግባር ላይ ቢያዩ ምን ብለው ሊሰይሙ ይችላሉ? አንደኛው ባለጌ፣ ሁለተኛው አሳፋሪ፣ ሶስተኛው ነውረኛ፣ አራተኛው ዱርዬ። አንድ ባለስልጣን በእንቅልፉ ምን ሊያቃዠው ይችላል? አንደኛው አልተመለሰም። እስራት። ሁለተኛው ዝርፊያ፣ ሶስተኛው ከስልጣን መውረድ፣ አራተኛው ለውጥ። ስለዚህ አንድ ባለስልጣን አይተኛም ማለት ነው። ይህ ሁሉ ካስፈራ። አንድ ሚስት ከባሏ ምን ልትደብቅ ትችላለች? አንደኛው ብር ነው፣ ሁለተኛው ውሽማ፣ ሶስተኛው የድሮ ፍቅረኛዋን፣ አራተኛው የልጇን ጥፋት። የልጇን ጥፋት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር። እንደገና የፊታችን ፋሲካ አንድ ቤተሰብ አዲስ መኪና ይዞ በግ ተራ ታዩታላችሁ፣ ወይም ደግሞ ዶሮ ተራ፣ ወይም ደግሞ ኮባደራ፣ ወይም ደግሞ የፈለገበት መሄድ ይችላል። ከቀደመው ዘመን የቀደመ መኪና፣ ቆንጆ መኪና ሊወስዱ ነው። ለፋሲካ እኛ መስጠት አይታክተን። የሽመልስ ቤተሰብ 42 ነጥብ አምጥተዋል። 42 ነጥብ አምጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የዘውዱ ቤተሰቦች ናችሁ። እሺ ቃል ኪዳን፣ እሺ እነማን ናችሁ? ምን ልትሰሩ እንደመጣችሁ ትነግሪኛለሽ።
እሺ፣ ቃል ኪዳን ዘውዱ፣ መቅደስ ዘውዱ፣ አብርሃም ገዛኝና ህሊና ገዛኝ ያጎቴ ልጆች ናቸው። እሷ እህቴ
እሷ እህትሽ ነች። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እሺ ማን ነው ታላቅ?
እኔ።
አንቺ ነሽ። ምንድን ነው የምትሰሪው ቃል ኪዳን?
ጸጉር ቤት።
ጸጉር ቤት። የራስሽ አለሽ ወይስ ማን የሚባል?
የራሴ።
የሴቶች ነው?
አዎ።
ስራ ጥሩ ነው?
እግዚአብሔር ይመስገን።
ጸጉር ስንት ገባ አሁን?
ተወዷል።
ተወዷል። ስንት ነው ትልቁ? ስንት አይነት ጸጉር አለ?
የጸጉር አይነት?
አይ ማለት የሚሸጠው ትቀጥላላችኋል?
አዎ፣ human hair።
Human hair።
ብዙ አይነት ያለ በኢንች ነው።
ውፍረቱ?
አይ ርዝመቱ።
ርዝመቱ ስንት? ረጅሙ ስንት የት ድረስ ይሆናል?
26።
26 የቱ ጋር ይደርሳል? እስቲ መቀመጫ የሚደርስ ነው።
እየጨመረ ነው።
30 ይወርዳል።
ይወርዳል።
እዛ አሁን ፋሽኑ አጭር ነው ረጅም ጸጉር ነው?
ረጅም ነው።
ረጅም ጸጉር ሆኗል። የሰው ማለት ነው።
አዎ የሰው ሳይሆን ያው የሰው ሆኖ ያው የተቀጠ።
ረጅም። ስንት ነው ጸጉሩ?
እስከ 7000 8000።
8000 እስከ 7000። አይ ጥሩ ነው። ምንም የሚያመጣው effect የለም።
አይ effect የለውም።
ምንም የለውም።
አዎ።
ማለት የሰውየው የዛ የባለቤቱ ቅዠት አለ የሚባሉ ነው።
እሷ የሻጩ።
የሻጩ ብዙ ጊዜ ከየት ነው የምታመጡት ጸጉሩን?
አይ ከዱባይ ምናምን ነው የሚመጣው።
ዋናው የጸጉሩ ባለቤት ማን ነው ተብሎ ይጠረጠራል?
ህንዶች ናቸው ይባላል።
ህንዶች ናቸው አዎ፣ እሺ። አይ ጥሩ ነው። እሺ ቃል ኪዳን 25 ሰከንድ አለሽ። ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄጂ ትችያለሽ?
ብሔራዊ ሙዚየም።
አንድ ሰው ምን ውስጥ ዘግይቼ ገባው ሲል ልትሰሚ ትችያለሽ?
ትምህርት ቤት።
እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል?
ከጣሊያን።
አንድ ባል ከሚስቱ ምን ሊደብቅ ይችላል?
አንድ ባል ከሚስቱ ጥፋቱ።
ምን አይነት ጥፋት?
ያው ከሌላ ሴት አምሽቶ።
ከሌላ ሴት ጋር አምሽቶ ጋር
አምሽቶ። ሲጠጣ።
ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄጂ ትችያለሽ? ብሔራዊ ሙዚየም። አንድ ሰው ምኑ ውስጥ ዘግይቼ ገባው ሲል ልትሰማ ትችላለህ? ትምህርት ቤት። ትምህርት ቤት። እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል? ከጣሊያን። ከጣሊያን። አንድ ባል ከሚስቱ ምን ሊደብቅ ይችላል? ከሌላ ሴት ጋር አምሽቶ ጠጥቶ ተሳስሞ ኦ ኦ አ ውሽማ። እሺ መቅደስ እንዴት ነሽ?
እግዚአብሔር ይመስገን።
ስራ ጥሩ ነው?
ስራ ጥሩ ነው።
እሷ የሰራችሽ?
አዎ።
ራሳችሁን እዛው ነው የምትሰሩት?
አዎ።
አሪፍ። ስራ ጥሩ ነው።
ጥሩ ነው።
የት ነው የተማራችሁት የፀጉር ስራ?
አልተማርንም፣ በልምድ ነው።
በልምድ ነው። አዎ፣ ትምህርት እኮ ማስለመድ ነው። ትምህርት ሌላ ምን ታሪክ አለ? ምን ያህል ጊዜ ነው የፀጉር ስራ ስትሰሪ?
ገና አንድ 6 ወራችን ነው።
ደስተኛ ነሽ በጣም?
አዎ።
አይ ጥሩ ነው። አግብተሻል?
አዎ።
አግብተሻል?
አዎ።
እሺ እሷ አንቺስ አግብተሻል?
አላውቅም።
አላገባሽም። ዛሬ ታምናለሽ? ሳታያቸው ቱር ነው። እሺ 25 ሰከንድ አለሽ መቅደስ። ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄጂ ትችያለሽ?
ሀረር።
ሀረር። አንድ ሰው ምን ውስጥ ዘግይቼ ገባው ሲል ልትሰሚ ትችያለሽ?
ቢሮ።
እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል?
ከፈረንሳይ ፋሽስት።
ፋሽስት ፈረንሳይ። አንድ ባል ከሚስቱ ምን ሊደብቅ ይችላል?
ሱሱን።
ሱሱን። አሪፍ። ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄጂ ትችያለሽ? ሀረር። አንድ ሰው ምን ውስጥ ዘግይቼ ገባው ሲል ልትሰሚ ትችያለሽ? ቢሮ፣ ስራ። እሺ እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል? ከፋሽስት ፈረንሳይ። ከፈረንሳይ አይደል ያልሽው? እሺ ከፈረንሳይ፣ ከፋሽስት ፈረንሳይ። አንድ ባል ከሚስቱ ምን ሊደብቅ ይችላል? ሱሱን። ሱስ። አብርሃም እንዴት ነህ?
አለን።
ሰላም ነው።
ሰላም።
የኮሌጅ ተማሪ ነህ አብርሃም?
አዎ።
የት ነው?
አዲስ አበባ Science and Technology።
አዎ፣ 5 ኪሎ።
ቂሊንጦ።
አዎ፣ እዚህኛው።
አዎ።
Okay። እዚህ 5 ኪሎ ስለ ሳይንስና ቴክኖሎጂ ነው የሚባለው?
አይደለም። Science and Technology አስቱ ማለት ነው ሲጻፍ።
Okay።
አዲስ አበባ Science and Technology።
አዎ፣ ስንተኛ ዓመት ሆንክ?
አሁን ሰከንድ።
እንዴት ነው ትምህርት?
አሪፍ ነው ይመስገን። አዎ።
አዎ፣ እዛው አድራችሁ ነው የምትማሩት ወይስ?
አንዳንዴ ግን በየሳምንቱ እንመጣለን።
ወደ ቤት ትመጣላችሁ?
ግድ ነው።
አይ ቆንጆ ነው። 25 ሰከንድ አለ አብርሃም። ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄድ ትችላለህ?
ጎንደር ፋሲለደስ።
አንድ ሰው ምኑ ዘግይቼ ገባው ሲል ልትሰማ ትችላለህ?
ስራ ቦታ።
እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል?
ኤርትራ።
ከኤርትራ። አንድ ባለስልጣን ከሚስቱ ምን ሊደብቅ ይችላል?
ብር።
ብር። ብር። ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄድ ትችላለህ? ፋሲለደስ፣ ጎንደር ፋሲለደስ። አንድ ሰው ምኑ ዘግይቼ ገባው ሲል ልትሰማ ትችላለህ? ስራ። እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል? ከኤርትራ። አንድ ባል ከሚስቱ ጋር ምን ሊደብቅ ከሚስቱ ምን ሊደብቅ ይችላል? ብር። እሺ። ህሊና እንዴት ነሽ? ደህና ነኝ። አንቺስ እንዴት ነሽ?
አለሁ ሰላም።
ጎሽ። ስራው ጥሩ ነው?
ተማሪ ነኝ። አዎ ስራም ጥሩ ነው።
ስራም ተማሪ ነሽ። የት ነው የምትሰሪው?
አይ part time።
Part time ፀጉር ቤት?
አይደለም፣ አንዳንድ ቦታዎች።
አንዳንድ ቦታዎች።
Ushering ምናምን ምናምን እንደዚህ አይነት ስራ።
አሻራ።
እሺ እንትን organizing ምናምን ነገሮች።
አዎ። ምንድን ነው የምትማሪው ግን?
Accounting and finance በዩኒቲ ዩኒቨርሲቲ።
ስንተኛ ዓመት ነሽ?
ሶስተኛ ዓመት ነኝ።
መቼ ነው የምትጨርሺው?
በዚህ ዓመት።
በዚህ ዓመት ትጨርሻለሽ? አዎ። ምርቃት ላይ ታዲያ ደግሱ። አንቺ እኮ ዋናው አዘጋጅ አንቺ ከእንትን ካልሽ ማን ይደግሳል? ጥሩ። ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄጂ ትችያለሽ?
እንጦጦ።
አንድ ሰው ምኑ ዘግይቼ ገባሁ ሲል ልትሰሚ ትችያለሽ?
ስብሰባ።
እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል?
እንግሊዝ።
አንድ ባል ከሚስቱ ምን ሊደብቅ ይችላል?
ሀሳቡን።
ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄድ ትችላለህ? እንጦጦ። እንጦጦ። አንድ ሰው ምኑን ዘግይቼ ገባሁ ሲል ልትሰማ ትችላለህ? ስብሰባ። ስብሰባ። እስከ ዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ጋር ጦርነት ተዋግተናል? ከእንግሊዝ። ከእንግሊዝ። አንድ ባል ከሚስቱ ምን ሊደብቅ ይችላል? ሀሳቡን። አዎ፣ ሀሳቡን። ኢትዮጵያ ውስጥ ታሪካዊ 50ዎቹ ሰዎች አሉትና ኢትዮጵያ ውስጥ ታሪካዊ ቤተ መንግስት ለመጎብኘት የት ልትሄድ ትችላለህ? አንደኛው አልተመለሰም፣ ጅማ፣ ሁለተኛው ጎንደር፣ ሶስተኛው እንጦጦ፣ አራተኛው አንኮበር። አንድ ሰው ምኑ ዘግይቼ ገባሁ ሲል ልትሰማ ትችላለህ? ስብሰባ፣ ትምህርት ቤት፣ ሶስተኛው ትዳር እና ስራ። ከዛሬ 30 ዓመት ድረስ ኢትዮጵያውያን ከማን ፋሽስት ጦርነት ኢትዮጵያውያን ከማን ጋር ጦርነት ተዋግተናል? አንደኛው ከጣሊያን፣ ሁለተኛው ከሱማሌ፣ ሶስተኛው ከደርቡሽ እና ከእንግሊዝ። አንድ ባል ከሚስቱ ምን ሊደብቅ ይችላል? አንደኛው ውሽማውን፣ ሁለተኛ ሌላ ልጅ፣ ሶስተኛ ደሞዝ፣ አራተኛው ሱስ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር። እንደገና የፊታችን ፋሲካ አንድ ቤተሰብ አዲስ መኪና ይዞ በግ ተራ ወይም ደግሞ ዶሮ ተራ ወይም ደግሞ ኮባ ተራ ወይም ደግሞ በሬ ተራ ልታዩት ትችላላችሁ። ያ ቤተሰብ ግን እዚህ መጥቶ መሄድ አለበት። አዲስ መኪና የቀደመውን ዘመን የሚቀድሙበት ፈጣን ውብ መኪና ተዘጋጅቷል። ለፊታችን ፋሲካ እኛ መስጠት አይሰለችን። የሽመልስ ቤተሰቦች 42 ነጥብ አምጥተው ነበረ። የዘውዱ ቤተሰቦች 64 ነጥብ አምጥተዋል። 64 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ከቸኮላችሁ መሄድ ትችላላችሁ። Thank you በጣም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ ጊዜ ያሸነፈ ሰው የፈለገበት መሄድ ይችላል። ምክንያቱ ሽልማቱ መኪና ነው። አዲስ መኪና የቀደመውን ዓለም የምትቀድሙበት ፈጣን ውብ መኪና ተዘጋጅቷል። የፊታችን ፋሲካ የትኛው ቤተሰብ ነው ደግሞ የመኪና ባለቤት የሚሆነው? እኛ መስጠት አይታክተንም። አይታችኋል። ታዲያ አይታችኋል። በየዙሩ 25 ሺህ ብር። አሁን የዘውድ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እሺ መቅደስ፣ እርግጠኛ ስትሆኝ እንጀምር በይ።
እጅ መያዝ፣ መመንተፍ፣ ሌባ፣
መንታፊ፣ ማጅራት መቺ፣ ይዞ መሄድ፣ ማሻገር፣
ወንጀለኛ፣ ሌባ፣
ማሰር፣ ከድሰሊ፣
ማስጠንቀቅ፣ ማስፈራራት፣
ሌባ፣ ወንጀለኛ፣
እዛው ጋር።
ሌባ፣ ወንጀለኛ፣ ማንጓተት፣
ሌባ፣ ወንጀለኛ፣ ማስፈራራት፣ መጎተት፣ ማንገላታት፣
ይዞ መሄድ፣ ማሰር፣ ማሰር፣
ኧረ በስመ አብ።
ውንጀላ፣ ውንጀላ። አዎ።
ወንጀለኛ ብላ ነበር።
እንደ እኔን አሰርሽኝ እንጂ እኮ። እሺ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እንቅልፍ፣ መተኛት፣
መያዝ፣ እንቅልፍ የያዘ፣ ወደኩኝ፣
መተኛት፣ ማንቀላፋት፣
መተኛት፣ እንቅልፋ፣
እንቅልፋ።
ምግብ መብላት፣ መታመም፣ ሆድ ማቅለሽለሽ፣ ታይፎይድ፣ ታይፈስ፣ የሆድ ህመም፣ diarrhea፣
ምግቡ ነው። የሆድ የተመረዘ ምግብ፣ የተመረዘ ምግብ፣
ምግብ መመረዝ፣
አተት።
የተመረዘ ምግብ።
የሆድ
እሱን አሳይ፣ እንትኑን አሳያቸው።
ሆድ ቁርጠት።
ቁርጠት። በሽታ በሽታ።
በእንትን የሻገተ ትል ምናምን።
እኮ እሱ
የሻገተ እንጀራ።
የተበላሸ ምግብ።
አጀጀጀ ጀርም።
ጀርም።
ከዛ አንቺ ወደ በሽታ ውስጥ ነበርሻ። ጀርሙን በእጅ ብትታጠቢ ጥሩ ነበር።
መለፍለፍ።
ለፍላፊ።
ነዝናዛ።
ጯሂ። ጨቅጫቃ።
ሙቲ ሙቲ።
ሙቲ። ለፍላፊ።
ሞጥሟጣ።
ወሬ
ተናጋሪ።
መንጣጣት።
መንጣጣት። ወደ እኔ እየጠቆምሽ ነው እንዴ?
አንቺ ካሜራ ታገርጪ።
እሺ ቃል ኪዳን ዝግጁ ነሽ? ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እሺ እንጀምር።
ኩራተኛ።
ጀብናና።
ጀግና። I don't know.
ኩራት መዘነጥ።
እሱ ዘናጭ።
ዘናጭ። መጸለይ።
ተንበርኮ መጸለይ።
ተንበርኮ መጸለይ። ብራቮ ብራቮ ብራቮ። አትንበርክክ። ሰው ጨካኝ እኮ ነው። አትንበርክክ።
ቀስ ብሎ መሄድ።
ብሎ መሄድ።
ኤሊ።
ኤሊ ጥንቸል።
ጥንቸል።
ቀስ ብሎ መሄድ ዝሆን የሚችለው
እባብ።
እባብ።
ቀስ ብሎ መሄድ።
እንሽላሊት።
እስስት።
እስስት እንሽላሊት።
እባብ እንስት እንሽላሊት። አዞ።
ጉንዳን።
እኮ ምን?
ጉንዳን እንደ ጉንዳን መሄድ።
ቀስ ብሎ መሄድ።
ቀስ ብሎ መሄድ። እንደ ጉንዳን መሄድ።
ቀስ ብሎ መሄድ።
ቀስ ብሎ መራመድ። ቀስ ብሎ መሮጥ።
ቀርፋፋ።
ቀስ እያሉ መሄድ።
ምን ነው?
ተሳቢ።
አትሳቢ ምንድን መሬት
ወይኔ ወይኔ ወይኔ።
አንቺ ሄደሽ እንዴ እንድትላቸው
አትሳቢ አትሳቢ ነበር።
እንደዛ ነው የፈለጉት እኮ እነሱ እንደ ተሳቢ።
ኧረ ላሽ።
አዎ፣ ቤተሰብሽን አወቅሹ በዚህ አጋጣሚ ጨካኝ እንዲሆን አንቺ ላይ።
መቀየር አይቻልም እንግዲህ። መሳቅ ማየት።
መሳሳም።
መሳሳም። Wow! ሶስት በኩል ለሰማይ ነው።
እንደዚህ ደስ ይላል።
አለቀ። እግዚአብሔር አወጣን ሳንሳሳም።
አስበላኝ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር። እንደገና የፊታችን ፋሲካ አንድ ቤተሰብ አዲስ መኪና ይኖረዋል። የፈለገበት ያቆማል፣ የፈለገበት ይሄዳል። 00 የቀደመውን ዓለም ቀድሞ የሚሄድበት ውብ ዘመናዊ አውቶሞቢል ተዘጋጅቷል። እኛ መስጠት አይታክተንም። አዲስ መኪና። የዘውዱ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 150 ነው። 25 ሺህ ብር ለማግኘት አይሞላም። ስለዚህ 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ወደሚቀጥለው ዙርም አልፈዋል። አዎ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ስቃችሁ ሚሊዮነር ትሆናላችሁ። ሀብታም፣ ዝነኛ፣ ታዋቂ ትሆናላችሁ። የፊታችን ፋሲካ አንድ ቤተሰብ አዲስ መኪና መንዳት ጀምራል። ያ ቤተሰብ ማን ነው? አብረን የምናየው ይሆናል። እኔ ነፃነት ወርቅነህ ነኝ። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። ብራቮ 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 ብራቮ።